ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ 2023 ዓ.ም ተሰርቶ ለፊልም ወዳጆች ለእይታ የበቃውን comedy romance የፊልም ዘውግ የተሰጠውን Anyone But You የተሰኘውን ምርጥና አዝናኝ ፊልም ጋበዝናችሁ። Movie ው የሚጀምረው ዋናው ገጸ ባህሪያችን የሆነችው ቢ የተባለችውም ወጣት እየተጣደፈች ወደ አንድ ሬስቶራንትም ገብታ ሽንቷ እንደወጠራትና መጸዳጃው ቦታው የት እንደሆነ አስተናጋጇንም ትጠይቃታለች። አስተናጋጇ ግን ግዴታ መጸዳጃ ቤቱን ለመጠቀም ከዚህ ሬስቶራንት የሆነ ነገር ማዘዝ እንዳለባትም ነግራት ቢም እሺ በማለት ፊት ለፊቷ ያለውን ዳቦ ብታዝም ረጅም ሰልፍ እየተጠቆመች ክፍያ እዛ ተሰልፋ መፈጸም እንዳለባትም ይነገራታል። በዚህ የተበሳጨችው ቢም መከራከሯን ስትቀጥል ከሰልፉ መሃል ተራው የደረሰው ቤን የተባለም ወጣት ተመልክቷት ችግሯን ተረድቶ ባለቤቴ ሰልፋችን ደርሷል፣ ምን ልዘዝልሽም ብሎ ሻይም አዞላት በዛው የመጸዳጃ ቤት ቁልፉን ተቀብሎም ይሰጣታል። ቢም በስራው እየተገረመችበት ተቀብለው አመስግነው ልትሄድ ብትልም ኮቷን ተቀብሎ ሻይሽ እስኪደርስ እኔም እዚህ እጠብቅሻለሁም ብሎም ይልካታል። እሷም በነገረ ስራው እየተገረመችበት ወደ መጸዳጃ ቤት ውስጥም እንደገባች ሀሊ ለምትባለው እህቷም ደውላላት ምርጥና ቆንጂዬ ወንድ እንደተተዋወቀች የተተዋወቀችበትን መንገድ እየነገረቻትም ሳለ በያዘችው የቁልፍ ሰንሰለትም ሳታስበው የመታጠቢያውን መክፈቻም ከፍተው በሚያስቅ መልኩ ሱሪዋ ላይ ውሃ በብዛት ተረጭቶባት በቃ ተበላውም በሚል እሱን ለማድረቅም ትታገላለች። ከወደ ውጭም ቤንም እሱም ቢ ተመችተው ነበርና ስትመለስ ምን እንደሚያወራት እያሰበም ይብሰለሰላል። ቢም ከትንሽ ቆይታም በኋላ ሱሪዋን አደራርቃ ወጥታ እየተሽኮረመመች ሻያዋንና ኮቷን ከቤን ተቀብላ ተሰናብታውም አመስግነው ስትሄድ ቤንም አስቁሟት date እንዲወጡ በድፍረት ፈቃደኝነቷን ይጠይቃታል። እሷም ሳታቅማማ ተስማምታ የየራሳቸውን ስምም ተነጋግረው ተዋውቀው date ኣቸውንም በ walk ጀምረውት የቤን ቤትም ጋም አምርተው ቤትም እንደገቡ ምግብ ለሁለቱም አብስሎም ትውውቃቸውም በዚህ መልኩ በአማረ መልኩ ቀጥሎላቸው ለእኛም ቢ የጂምናዚየም ስፖርተኛና የሕግ ተማሪም እንደሆነች ስትናገር ቤን ደግሞ forex trader መሆኑን ይነግራታል። በዚህ ሁላ ሂደት መሃል ሁለቱ የተመቻቹ መጥተው ቢም አዳሯን እዛው አድርጋ በነጋታው ጧትም ምንም ሳያደርጉ ግን ተቃቅፎም ነግቶባቸው እሷም በሀፍረት ከእቅፍ ውስጥ ወዲያውም ወጥታ ቻው ራሱ ሳትለው ቤቱን ለቃም ትሄዳለች። ቤንም ከቆይታ በኋላ ከእንቅልፉ ሲነቃ በቢም ስራ እየተገረመም እየተበሳጨም እየሆነ ያለውን ቢም ታዲያ እንደተለመደው ለሃሊም ደውላ ሪፖርት ስታደርግላት ሀሊም እንዴት እንዲህ አሪፍ ጊዜ አሳልፋችሁ ቻው ሳትዩም ብላት ቢም በሰራችው ስራ ተጸጽታ ቤን ቻውን ለማለት በድጋሚ ወደ ቤቱም ትመለሳለች። በዚህም ቅጽበት ቤንጋም ጓደኛው ፒት ደርሶም ለሴት ምግብ ማብሰሉንም ተመልክቶ እየተገረመ ስለ ልጅቷም ይበልጥ ጠይቆት ሚስጥሩንም እንዳካፈላትም ሲያቅ በቃ ልጅቷን አፍቅረካታልም በሚለው ሰዓት ቤንም በንዴት በፍጹም ልጅቷ እንደውም አስቸጋሪና አደገኛ ነገር ናት መሰለኝ፣ ቶሎ እንድትሄድልኝም ስመኝ ነበርም በሚልበት ሰዓት በሩ ጋር ራሷ ቢም ደርሳ ነበርና ይህን ንግግሩንም ሰምታ ደሟ ፈልቶ ምንም ሳትለው በመጣችበት እግሯም ትመለሳለች። በቀጣይም ትዕይንቱ ከ6 ወራት በኋላም ብሎ ወደፊትም ይዞን ሄዶ ቤንና ፒትም ከቢ ጓደኛና እህት ከሆኑት ሃሊና ክሎዊም ጋም ተገናኝተው አንድ መዝናኛ ክለብ ውስጥም እየተዝናኑ እርስ በእርስም እንደሚተዋወቁ እያየን እኛም ክላውዲ የቤን ጓደኛ ፒት እህት ነበረችና ቤንም ከሃሊም እንዲሁም ከክላውዲም ጋር ይተዋወቃል። በሚገርም አጋጣሚም ቢም እዛው ቦታም ላይ ነበረችና ከወራት በኋላም ከቤን ጋር ተገናኝተው ሲተያዩ ቤንም በደንብ አስታውሷት ቻው ሳትለው የሄደችበትን ጊዜም እያነሳ በነገር ሸንቆጥ ሲያደርጋት ቢም ቀበል አድርጋ በንዴት እሷም አስቸጋሪና አደገኛ ያላትን እንደሰማች እየነገረችው ወደ መጨቃጨቁም ከመግባታቸው በፊት ለአሁን ብቻም ነገሩን አረጋግተውት ለጓደኞቻቸውም ሲባል ለዛሬ እንዲያስመስሉም ተስማምተው ይለያያሉ። ግን ለዛሬ እንዲህ ቢያልፉትም ደግሞ በቅርቡ ለሚሞሸሩት ለክላውዲና ሀሊም ሰርግ ወደ አውስትራሊያም ጥሪ ተደርጎላቸው ሁለቱም እንዳጋጣሚም ሆኖ በአንድ አውሮፕላን ጉዟቸውን ወደ አውስትራሊያም ያደርጋሉ።
ቤንም አጋጣሚውን ተጠቅሞ ወደ ቢም አምርቶ የውሸቷን ክለብ ውስጥ አግብቻለሁ ያለችውን እያነሳባት የታል ታዲያ ባልሽ እሱንም ተደብቀሽው አምልጠሽው ነው ወይ እያለ ማሾፉንም ይቀጥላል። አመሻሽ ላይም plane ውስጥ ቢ መጸዳጃ ልትጠቀም ወደዛ ባመራችበት ሰዓት ሰው ሲገባባት እዛው አካባቢ ወደ ተኛውን ቤት ተመልክታ ካጠገቡም cookies ተቀምጦም ነበርና እሱም መብላትም አምሯት በሚያስቅ መልኩ ማንም አያየኝም በሚል cookies ኡን ልታነሳ ስትሞክር ያረገችው ሹራብም ወንበር ስር ተቀርቅሮባት እሱን ለማላቀቅ ከ bed ላይ ወጥታ ስትታገል እናያታለን። ተሳክቶላት ማንም ሳያያት አውጥታ cookies ኧንም በልታ በንጋታው plane ኑም አውስትራሊያ ላይ ደርሶ ጓደኛቸው ፒትም ተቀብሏቸው ጉዞ ወደሚያድሩበት የፒት የእንጀራ አባት ቤትም ያደርጋሉ። እዛም እንደደረሱ ከነሀሊም ጋርም ተገናኝተው እርስ በእርስም አብረው መሆን መተያየትም ባይፈልጉም ለነሀሊም በሚል እያስመሰሉ ባህር ዳርቻውም ላይ አምርተው ፈታ ማለታቸውን ይቀጥላሉ። ቤንም በመሀል የልጅነት ፍቅረኛው የሆነችውን የሃሊን cousin ማርግሬትንም ከረጅም ጊዜ በኋላም አግኝቷት እያወራት ማርግሬትም አዲስ ፍቅረኛ እንደያዘች እየሰማ ይህን ንግግራቸውንም ቢ ከርቀት ከእህቷ ጋር ሆናም ተመልክታ ግድ እንዳልሰጣት ለማስመሰልም ትሞክራለች። ከቆይታም በኋላ ቢ ክፍሏ ተቀምጣ ከሰሞኑ ስትማረውና ስላቋረጠችው የሕግ ትምህርቷም እየተብሰለሰለች እናትና አባቷም ተቀላቅለዋት እህቷ ቀድማት እያገባች በመሆኑ አንቺም ፈጠን ብለሽ አግቢ፣ ትምህርትሽስ እንዴት እየሄደ ነው እያሉ ስለ በፊት ፍቅረኛዋ ጆናታንም በመሃል ሲያነሱባት ቢም በንዴት ትንሽ እንኳን እንዲተዋትም ነግራቸው ወደ መጸዳጃ ቤት ውስጥም ገብታ በእንባ ንዴቷን ለማውጣት ትሞክራለች። አመሻሽ ላይ ሙሉ ቤተሰቡ ተሰባስቦ ለሃሊና ክላውዲን መልካም ምኞታቸውን ነግረዋቸው ምግብ ተበልቶ ጨዋታም ተጀምሮ እየተጫወቱ ፈታም ሲሉ ቆይተው በመሀልም ቢ በጨዋታው መሀል እያጭበረበረ ያለውን ቤንን ልታስቆመው ስትታገለው የያዙት ርችት ተተኩሶም እሳት ፈጥሮ ደስታውን ገልብጠው ሲበጠብጡት እናያቸዋለን። ይህ ያሳሰባቸው ሙሉ ቤተሰቡ ቤንና ቢ በሰርጉ ቀን ሳይቀር እንዳይበጠብጡም ሀሳብ ገብቷቸው ቤንና ቢንን እንደምንም አድርገን እንዲስማሙ ከተቻለም እንዲዋደዱ እናደርጋቸው የሚል ተልእኮም ያቅዳሉ። በንጋታውም ያንን ተግባራዊ ማድረግም ይጀምራሉ። በተልእኳቸው መሀል በወሬ በወሬ ቤን ቢን ይወዳታል፣ ቢን ደግሞ ቤን ይወዳታል እያሉ እንዲሰሙም እያደረጉ እያወሩ ሁለቱ ብቻ ዋኝተው ከጀልባ ላይ ያለ መነጽር እንዲያመጡም ልከዋቸው ቤንና ቢም ነገሩ ቀስ በቀስ ገብቷቸው ለቢም ቤተሰቦቿ የበፊት ፍቅረኛዋን ጆናታንን ጠርተው ይዘውባትም ሲመጡ ተመልክታ በንዴት በቃ ለአሁን ሰርጉ እስኪደርስ የሚፈልጉትን እናድርግላቸው፣ እኔ እናንተ የተዋደድን እናስመስልም ብለው አሳምነውም ታስማማዋል። ወደ ውስጥም እንደገቡ ለሁሉም ልክ እንደተዋደዱ ለማስመሰል እየጣሩ ጆናታንም ወደ እነሱ መጥቶ ቢ ሳታቅ እንደተጠራም ሲነገረው ለሷ ይቅርታም ጠይቆ ቤንንም በዛው ተዋውቆት ወደ ተራራም ጉዞ ሊያደርጉ ስለሆነ ጆናታን እዛው ቀርቶ ሌሎቹም ጉዞ ይጀምራሉ። በጉዟቸው መሃል ቢንና ቤ እንዴት እንደተዋደዱ ሌሎቹን በደንብ ማሳመን እንዳለባቸው እየተመካከሩ የተራራው ጫፍ ላይም ሲደርሱ ሁሉም እንዲያዩቸው ሆን ብለው ወደፊት ወጣ ብለውም ተጠጋግተው እየተነካኩ ፍቅረኛሞች መሆናቸውን ለማሳየት ቢሞክሩም ማንም ልብ ሳይላቸውም ቀርቶ እዛው እንዳሉ የቤን ቁንጣ ውስጥም ትልቅ ሸረሪት ተገኝቶ በድንጋጤ ያደረገውን በጠቅላላ አውልቆ ወርውሮ ባዶ ራቁቱንም ቀርቶ የቢንም tight ሰውነቱን እንደ መሸፈኛም ሲጠቀም እናየዋለን። ከጉዞ መልስ ቤን የቢን አባትን dive አደራረግ ሲያስተምረውም ቆይቶ ቢም ያን ተመልክታ ስታመሰግነው ቀስ በቀስም እንደ ቀልድ የጀመሩት ነገር እየከረረ ሲመጣ ቢም ሳያቅ ወደዚህ ለመጣው ጆናታንም ስለ ቤን ነግራው ጆናታንም ሀሳቧንና ውሳኔዋን እንደሚደግፍላትም ሲነግራት ቤንም ከበፊት ፍቅረኛው ከማርግሬት ጋር በነበረበት ሰዓት ማርግሬት አሁን ላይ የያዘችው ፍቅረኛዋ ብዙም እንደማይመቻት እሱም የድሮ ቤን እንዳልሆነ እንደተቀየረና ቢም እድለኛ እንደሆነች በነገረችውም ሰዓት ቤንም ፍቅሯ ገርሽቶበት ወደ ቤትም አምርቶ ማርግሬት የኔና አንቺን ነገር የውሸት እንደሆነ እንድታቅ እፈልጋለሁ እያለ ለቢም ይቀባጥርላታል። የማይደርስ የለም፣ የሰርጉ ቀን ሊዳረስ ቀናቶች ብቻም ቀርተውታል። በውብ ጀልባ ላይ ሁሉም ቤተሰቡም ተሰባስቦ ሲደሰትም አምሽተው ማርግሬትም ከፍቅረኛዋ ጋር ስትደንስ የተመለከተው ቤን በንዴት ቢን ለዳንስ ጋብዟት ትንሽ ካስደነሳትም በኋላ በራሷ በቢ ሀሳብ ሁሉም አምነው እንዲቆርጥላቸው ታይታኒክ ፊልም ላይ ያየነውን ጀልባው ፊት ለፊት እንደሚበሩ የፍቅር እርግቦች act ለማድረግም ተስማምተው ያንንም በተሳካ መልኩም አድርገውት ሁሉንም አሳምነው በተለይ ደግሞ ማርግሬትና ጆናታን ተስፋ እንዲቆርጡም ያደርጓቸዋል። ግን ብዙም ሳይቆይ ስህተት ይፈጠራል። ቢም አዳልጧት ወደ ባህሩም ገብታ ቤንም ሁለቴ ሳያስብ እሷን ለማትረፍ ዘሎም ገብቶ ጀልባውም መዞር ስላልቻለ እዛው ባህሩ ላይ ሻርክ መጥቶም ከበላቸው መሞታችን ነው እየተባባሉ ያገኙት ብረት ላይም ተቀምጠው የሚያድኗቸው ሰዎች እስኪመጡም የሆድ የሆዳቸውንም ማውራት ይጀምራሉ። የመጀመሪያ ትውውቃቸውም ቀን ለምን ቻው ሳትለው እንደሄደች ቤንም አንስቶባት እሷም በሰዓቱ ውስጧ በሱ ጉዳይ ፍርሃት ተሰምቶት እንደነበረ እየተናገረች ቤንም ቀበል አድርጎ ለጓደኛው ፒትም በጊዜው ስለ እሷ የተናገረው ነገር የምሩን እንዳልነበርና ቻው ሳትለው ስትሄድ ተናዶባት እንደዛ እንዳለም ይናገራል። በዚህም የምርም አሁን ላይ ሰላሙም አውርደው ከፊት ለፊታቸው ያለውን ውብ ቦታም እየተመለከቱ የሚያድናቸው ሄሊኮፕተርም መጥቶ ከውሃው ላይም ስቦ ወደ ላይም ያወጣቸዋል። ከዚህ ሁላው ጥንቅጥ በኋላም ወደ ቤትም ተመልሰው ቤንም የመጀመሪያ ቀን ያበሰለላትን ምግብ በድጋሚ አብስሎላት እሱንም በልተው በአሁኑ የውስጥ ስሜታቸውን ያለ ምንም አይነት ፍርሃትና ሀፍረት አውጥተውም ተናግረውት ለመጀመሪያ ጊዜ እስከ መሳሳም እንዲሁም እስከ መፈጸምም ይደርሳሉ። ሊነጋጋ ሲል ግን በአሁኑ ቤን የቢ ቤተሰቦችን ድምፅም ስለሰማ እንዳያዩት በፍጥነት ከተኛበት ነቅቶ ቻውም ሳይላት ክፍሉን ለቆም ሲወጣ ቢም አይታው መልሳ በሱ ጉዳይም ጥርጣሬ ውስጥ ትገባለች። በቀጣይ ቀናቶችም ቤን ከጓደኛው ፒት ጋም አበባ እየገዛዛም ስለ ቢም እያወራው ያፍቅራት አያፍቅራት ለራሱም እንደማያውቅ እየተናገረ አምልጦትም ቢ የሕግ ትምህርቷን እንዳቋረጠች በነገረው ጥቂት ሰዓታት ውስጥ ወሬው የቢ ቤተሰቦች ጆሮም ጋም ደርሶ እነሱም በንዴት ልጃቸውን የሕግ ትምህርቷን ማቋረጧ እንዳበሳጫቸውም ሲያፋጧት ቢም ሚስጥሯን ቤን የነገረባትን መስሏት እሱ ላይ ስትበሳጭበት ቤንም ለፒት አምልጦት እንደተናገረ ቢናገርም እሷ ግን ለዚህ ሚስጥር መያዝ ስለማትችል ነው እስከ ዛሬም ፍቅረኛ የሌለክም ብለውም ተናግረው ለሁሉም እስካሁን የተዋደዱም አስመስለው ሲዋሹ እንደነበረም ተናግራ እውነታውን አፍርጣው ደስታቸውን በጥብጣ ከቤን ጋም ተፋታ ትሄዳለች። እንግዲህ እንዲህ እንዲህ እያልን የዚህኛው movie ማገባደጃ ትዕይንቶች ላይ ተቃርበናል። በስተመጨረሻም የሰርጉ ቀን ደርሷል። ቤንም የሙሽሮቹን የክላውዲና ሀሊን መከፋትና መጨቃጨቅ በእነሱ ሳቢያ የመጣ መሆኑን ተመልክቶ ወደ ቢም አምርቶ ለዚህ ቀን ብቻ ሰላም እንዲያወርዱም ጠይቋት እሷም ተስማምታ ዘንጠው ወደ ዝግጅቱ ቦታም አመርተው ቤንም ከርቀት አተኩሮም እያያት ዝግጅቱም ሲያልቅ ሊያወራት ቢሞክርም እድሉን ሳያገኝም ቀርቶ እውነታውን ያወቀችው ማርግሬት ደግሞ እድሏን ተጠቅማ ፍቅረኛዋን ፈታ ወደ እሱ ወደ ቤንም አምርታ እንደ አዲስ ከሱ ጋር ለመጀመር እያሰበች እንደሆነም ተናግራ ከንፈሩን እስከ መሳም ትደርሳለች። ይህንንም ድርጊቱን ከርቀት እያየች ያለችው ቢን በሐዘን ልቧ ይበልጥ ተሰብሮ እህቷን ተሰናብታ ቦታውን ለቃም ትወጣለች። ቤንም ማርግሬትን እያስቆማት ነገሩ ላይ ያስቡበት ውስጡ ቢን እንደሚፈልግም ስለነገረው ለማርግሬትም ይቅርታም ጠይቆም ይፋታታል። ብዙም ሳይቆይ ግን ከነ ሃሊ ቢ እሱ ሲሳሳም ስታይ በንዴት ቦታውን ለቃ እንደሄደች ሲሰማ ፍቅሩን ለማስመለስ የት ልትሆን ትችላለችም ብሎም አስቦ በእርግጠኝነት ቢ በአሁን ሰዓት የት እንደምትሆንም ደርሶበት እየተሯሯጠ ወደ ባህሩም ዘሎ እየገባ ነፍስ አድን ሄሊኮፕተር እንዲጠሩለትም ይነግራቸዋል። ሄሊኮፕተሩም ሲመጣለትና ሲያድነው ለአብራሪዎቹም እርዳታቸውን ጠይቆ ቀደም ሲል ከቢ ጋር ባህሩ መሃል በምሽት ነፍስ አዳኞችን ሲጠባበቁ በነበረበት ሰዓት ከርቀት ከቢ ጋር ሲያዩት የነበረውን ቦታም እንዲወስድ ጠይቆ እንዳሰበውም ቦታው ላይ ቢ ብቻዋን ነበረችና በሄሊኮፕተርም ቤን መምጣቱን ስታይ የተገረመች፣ እሱም አብራሪዎቹን አመስግኖም ወርዶ ወደ እሷም እየተሯሯጠም ይሄዳል። እሷም ጋም እንደደረሰ እየተቅለሰለሰ ማርግሬት እኔ ሳልፈልግ ራሷ ነች የሳመችኝ እያለ ይቅርታም ጠይቆ እኔ ስላንቺ ማሰብ ማቆም አልቻልኩም፣ የአንቺ ሁሉንም ባህሪሽን ወድጄልሻለሁ፣ ለአንቺ እኔ ትክክለኛው ሰው ምርጫሽ ራሱ ባልሆን አምኜ ይቀበላለሁ፣ ግን ያ ከሆነ ይከፋኛልም ብሎም ተናግሮ የውስጡን አፍረጥርጦም ይነግራታል። ቢም በደስታ በስስት አይን አይኑን እያየችው እሷም ለሱ ያላትን ስሜት ተናግራ እንዲስማትም ፍቃድ ሰጥታው በአማረና በውስብስብ ድርጊቶች መሃል የተጀመረው ፍቅራቸውን በመሳሳም ያጸድቁታል። Wow!
እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።